በአሁን ሰዓት ቲክቶክ ዓለማችን ላይ ታዋቂው application ሲሆን በቅርብ ጊዜያት ውስጥ ደግሞ በዚህ app የተነሳ ዓለማችን ላይ ብዙ ወጣት influencer ኦችን ይዞ የመጣ ሲሆን እነዚህም influencer ኦች እዚህ app ላይ ታዋቂ የሆኑበት ውጤት እንደ ማንኛውም TikToker የአፍ lip sync እና ዳንሶችን በመደነስ ነው። አንዳንድ ሰዎች ግን ይሄንን ነገር ከመጠን በላይ ይዘውት በመሄድ ምን እንዳጋጠማቸው ነው በዛሬው ዕለት ይዘንላችሁ የመጣነው። ቲክቶከሮች ደግሞ ለማመን የሚከብዱ ሰይጣናዊ ነገሮችን ሲያረጉ ታይቷል። ይሄን ነገር surprise የሚያደርገው ግን ይሄን ሁሉ ወንጀል ከፈጸሙ በኋላ እነዚህን ነገር ሲፈጽሙ እያዩ እናንተ የምታስቡት dislike ወይም ደግሞ መጥፎ ንግግር የሚናገሯችሁ ሊመስላችሁ ይችላል። ይሄ ግን የእብደት ዓለም ነው። ይሄን ነገር ሰዎች በተመለከቱ ጊዜ ተከታዮቻቸውም እየጨመረ ነው የሚሄደው። የመጀመሪያው ክሌር ሚለር የ14 ዓመት ወጣት ሴት ልጅ ስትሆን የምትኖረው እንደ ማንኛውም teenager ነው። አሜሪካን ውስጥ ላንካስተር ፔንስልቬኒያ ውስጥ የምትገኝ ሲሆን የምትኖረው ከእህቷ ከሄለን ሚለር ጋር ነው። ሄለን ሚለር ታላቋ ስትሆን cerebral የሚባል የጤንነት ችግር ያለባት ስትሆን ይሄ ማለት መናገርም መንቀሳቀስም አትችልም። እናም በዚህ ምክንያት አንድ ቀን ላይ አላርቱን አሰምታ ክሌር እንድመጣላት ጠይቃት ነበር። ታላቋ 19 ዓመቷ ሲሆን ይህንን ተግባር ያደረገችው ደግሞ 14 ዓመቷ ነው። 2001 ላይ February 22 የሄለን የህይወቷ ያበቃበት ጊዜ ነው። ይህም የሆነበት ምክንያት ባጋጠማት ህመም ሳይሆን በእህቷ ምክንያት ነው። አንድ ቀን ላይ ከምሽቱ 1 ሰዓት ላይ 911 ተደውሎ ያለቻቸው ነገር ቢኖር
እህቴን ወግቻታለሁ፣ እህቴን ወግቻታለሁ
እያለች ታለቅስ ስትጮህ ነበረ። ፖሊሱም እንዳየው ክሌር በደም ተጠቅልቃ የቆመችበት ቦታም የ horror ፊልም ነበረ ያየ የመሰለው። ፖሊሱም ከቤቱ ውጪ ቆማ ነበረ። ለፖሊሱ ከገቡ በኋላ በደም የተጥለቀለቀ ቦታ ነበር ያገኙት። የሄለን አንገቷ ላይ ቢላዋ የተወጋች ሲሆን ፖሊሶቹም በፍጥነት አምቡላንስ ደውለው ወደ ሆስፒታል ተወስዳ ነበር። ነገር ግን እንደዛም ቢደረግ የታላቅ እህቷን ህይወት ማትረፍ አልተቻለም። በጣም አርፍደው ነበረ። ይህንን ነገር ልናየው የምንችለው በ horror ፊልም ላይ ነበረ። ክሌር በዚህ ነገር ታዋቂ የሆነች ሲሆን ይህን ነገር የሚያደርገችው ታዋቂ ለመሆን ነው። የቲክቶክ page ዋም Spirit Consulting የሚባል ሲሆን የቲክቶክ ስሟም 21 ሺህ follower አሏት። ከ1 ሚሊዮን በላይም like ያላት ሲሆን dancing እና lip sync ነው የምትሰራውም ተመሳሳይ ሲሆን ነገር ግን ክሌር እህቷ ላይ ያደረገችው ነገር የቲክቶክ page ዋን በአንዴ ጣሪያ የነካ ሲሆን በሺዎች የሚቆጠሩ አግኝታለች። አንዳንድ comment ኦች እንኳን ከጻፉላት መካከል ክሌርን ያበረታቷት ሲሆን በርቺ ጎበዝ እንደማለት ነው። ይሄ ሰዎች እንደ ቀልድ ይመስላችኋል በራሳቸው ህይወት ላይ እየተደረገ ያለ ነገር ስላልሆነ፣ ነገር ግን ይሄ ነገር ብዙም ሳይቆይ ቲክቶክ ራሱን አግዶባታል። ቲክቶክ page ዋን ከማውረዱ ከመዝጋቱ በፊት ግን 31 ሺህ follower ነበራት። ይሄ በጣም አስደንጋጭና ምን አይነት የእብድ ዓለም ላይ የምንኖር ሲሆን ሰዎች ይሄን ነገር ካዩ በኋላ በአጭር ጊዜ ውስጥ 31 ሺህ follower ገብቶ ነበረ። ሰዎች ይህን ነገር ማድረጓ ማበረታታቸው ምን ያህል ቀውሶች ዓለም ላይ እንዳሉ ማረጋገጥ እንችላለን። ገዳይን ያበረታታሉ። ክሌር አንዳንዴ ጥንቆላ የመሰሉ የሚያስፈሩ ነገሮችን የምታረግ ሲሆን ክሌር የምታምነው በሰይጣናዊ እምነት ሲሆን የጠንቋያዊ ግንኙነት ከአጋንንቱ ዓለም ጋር የምታረግ ሲሆን ክሌር ራሷ የምታምነው ጠንቋይ እንደሆነች ነው። አንዷ ጓደኛዋ እንዳለችው ክሌር የግድያ ሙከራዎችን እየተለማመደች ነው ብላለች። ነገር ግን ከዚህ በፊት ጓደኞቿ ስለዚህ ነገር ምንም አያውቁም። ሁሉም ሰው ጭንቅላት ላይ የሚጭረው አንድ ጥያቄ አለ። ግን በምን ምክንያት ከየትስ ተጀምሮ ነው ክሌር የገዛ እህቷ ላይ እንደዚህ አይነት ነገር ልታደርግ የምትችለው? ለዛውም የ14 ዓመት ህጻን ልጅ። ፖሊሶች ስለዚህ ነገር የሚያውቁ ቢሆንም እንኳን በግላጭ ለህብረተሰቡ አይናገሩም። ነገር ግን case ኡ አሁንም ቢሆን አልተዘጋም። ምናልባት አንድ ሊሆን ይችላል። ምክንያቱ በታላቅ እህቷ ከፍተኛ የሆነ ህመም ቤተሰቦቿ በጣም ይጨናነቁ ሲሆን በዛ መሀል ደግሞ እሷም ምንም attention ሊሰጣት አልተቻለም። መሀል ላይ የመገፋት ስሜት ተሰምቷት ረጅም ጊዜ የቆየች ሲሆን አንዳንዶች እንደሚሉት ደግሞ ክሌር ቤተሰቦቿ ከፍተኛ ገንዘብ የሚያስፈልጋቸው ስለሆነ ለመታከሚያ፣ ነገር ግን እህቷን ህይወቷን ከወሰደችው ከዚህ ነገር ወላጆቿ ይገላገላሉ ብላ አስባም ሊሆን ይችላል ይህን ነገር ያደረገችው። እንደዚህ ብሎ ማሰብ እብደት ሊሆን ይችላል። ነገር ግን በትክክለኛ የጤንነት አስተሳሰብ ላይ አይደለም ያለችው። ፔንሲልቬኒያ ህግ መሰረት አንድ ሰው መጀመሪያ የነፍስ ግድያ ከተጠረጠረ የእድሜ ልክ እስራት አሊያም ደግሞ የሞት ፍርድ እንደሚፈረድበታል። እናም ለዚህ ነገር fair ነው ብላችሁ ታስባላችሁ? የጭንቅላት ሕክምና psychotherapy የሚያስፈልጋት ሲሆን ከረጅም ጊዜ በኋላ ልምምድ ከታከመችም በኋላ ምናልባትም ልትፈታ ትችላለች። ነገር ግን ይሄ ነገር አላበቃም። በአሁኑ ሰዓትም ችሎቱ እየሄደ ነው። መጨረሻው ምን እንደሆነ ጠብቀን ምናይ ይሆናል። ኢዛቤላ ጉዝመን። ኢዛቤላ ጉዝመን ስትታይ ቆንጆና ንጹሐን ትመስላለች። ነገር ግን እኔ በህይወቴ የማውቃቸው አደገኛና ሴጣን ከሚባሉ ሰዎች መካከል አንደኛዋ ነች። ኢዛቤላ የምትኖረው ኮሎራዶ ውስጥ ሲሆን ከእናቷ ያሂሚን ጋ ነው፣ ያሚ ሆያ ጋ ነው። እናም ከእንጀራ አባቷ ራይን ሆሮም ጋ ነው። ኢዛቤላና እናቷ አንድ አይነት መንገድ ላይ ያልሆኑ ሲሆን ሁልጊዜም ይጨቃጨቃሉ። አንዳንድ ጊዜ ግን ኢዛቤላ እናቷ አንዳንድ ከመጠን በላይ በመናደዷ ከአባቷ ጋር እንድትኖርም ትነግራታለች። በዚህ ምክንያትም እናቷ በፖሊስ ቁጥጥር ሆና ቆይታ ነበረ። እናቷ የተሻለ ህይወት የምትኖር ሲሆን ከእናቷ ጋር ነበረ ፍርድ ቤት እንድትኖርም ያደረጓት። ከልጅነቷ ጀምሮ ችግር ያለባት ስትሆን በጣም በተደጋጋሚ ትምህርት ቤትም ችግር ውስጥ ትገባለች። ሁልጊዜም እናቷንና እንጀራ አባቷን ማታከብራቸው ሲሆን፣ የምትሰድባቸውና ጨቃጨቁ ሲሆን ብቸኛ የምታከብረው ሰው አባቷ ነው። የኢዛቤላ ፍቅረኛ ቤታቸው በተደጋጋሚ የሚመጣ ሲሆን እናቱም እንድትመጣ አትፈልግም። ኢዛቤላ በመስኮቱ በኩል አስገብተው በመስኮት የሚወጣ ሲሆን እናቷ ሳትኖር አስገብተው ወደ ቤት፣ ከዛም በኋላ እናቷ ስትመጣ በመስኮት የምታስወጣው ሲሆን ጎረቤታቸው ግን ይህን ነገር በተደጋጋሚ ያያሉ። ይህን ነገር አይተው ግን ዝም ማለት ስለማይችሉ እናቷ ጎረቤቶቹ እንደ ድንገት በተገናኙ ሰዓት በተደጋጋሚ እንደሚፈጠርና ስለዚሁ ነገር ነገሯት። ይሄ ነገር ግን የኢዛቤላን እናት በጣም ያናደዳት ሲሆን በጣም ትልቅ ጭቅጭቅና ስድድብ ውስጥ ገቡ። ኢዛቤላም ይሄ ነገር ከመጠን በላይ በመናደዷ ማስፈራራቱ እንደሌላ ቀኑ መጨቃጨቁ አልበቃ ብሏት ለየት ባለ መልኩ ለዚህ ነገር ትከፍያለሽ ብላ አስጠንቅቃ አስፈራራቻት። እናትየዋም ደግሞ ከመፍራቷ የተነሳ ይሄ ነገር በጣም ስለፈራች ፖሊስ ደውላ ለተፈጠረው ነገር ነገረቻቸው። ፖሊሶቹም ደግሞ ኢዛቤላን መጠየቅ ጀመሩ። ምንም ማስፈራሪያ እንደሌለም ኢዛቤላ ነገረቻቸው። ፖሊሶቹም ሄዱ። ከዛ በኋላ የኢዛቤላም እናት የኢዛቤላን አባት እንዳናገራትም ጠየቀችው። ኢዛቤላን እንዳናገራት ጠየቀችው። እንድትረጋጋ እንዲያናገራት ጠየቀችው። ኢዛቤላም እሺ ብላ ተቀብለው ነገሩን አስተባብላ ተወችው። ነገር ግን ኢዛቤላ ነገሩን ችላ ብላው ሳይሆን ቂም ይዛ ከሳምንት በኋላ ነገሮችን አመቻችታ ጠብቃ እናትየዋ እንደተለመደው ከ design studio ወደ ቤት እየሄደች ወደ ቤቷ ሄደች። እናቷም ወደ ቤቱ ገብታ መታጠቢያ ክፍል ውስጥ ገብታ እናቷም ቤት ስትገባ ኢዛቤላም ቤት ውስጥ ነበር ያገኘቻት። ኢዛቤላ ክፍል ገብታ እየተጠቀመች እያለ ኢዛቤላ ከኋላዋ መታ ጩቤ ይዛ ከኋላዋ መታ የእናቷን ሕይወት ወሰደችው። ቢላዋና የቤዝቦል መጫወቻ ይዛ መታ የእናቷን ሕይወት ቀጠፈችው። የኢዛቤላም የእንጀራ አባት ይህን ጩኸት በመስማቱ ፈጥኖ እዛ ቦታ ላይ ሲገኝ ሮጦ ቦታው ላይ ሲገኝ፣ ነገር ግን ለነገሩ አርፍዶ ነበረ። ያየው ነገር ቢኖር ኢዛቤላ ጨለማ ውስጥ ቢላዋ ይዛ ቆማ ነበረ። የኢዛቤላም የእንጀራ አባት ይህ ነገር በጣም በመደንገጡ ወደታች ወርዶ ቶሎ ፖሊስ ጋር 911 ደወለ። ኢዛቤላም ምንም ጊዜ ሳታባክን ከቤቱ ወጣ ሮጣ አመለጠች። ስለተገኙ እዛ ቦታ ላይ ፖሊሶች እሷን ፍለጋ በፍጥነት ከተሰማሩ በኋላ ኢዛቤላ ቦርሳ ይዛ መንገድ ላይ ስትሄድ ይዘዋታል። ፖሊሶች ኢዛቤላን በፍጥነት በቁጥጥር ውስጥ ካዋላት በኋላ ወደ ፍርድ ቤትም ተወሰደች። ኢዛቤላ እናቷን 151 ጊዜ በቢላዋ የወጋቻት ሲሆን እንዴት እንደሆነ ባላቅም አይደለም እናቱን ሌላም ሰው ቢሆን 151 ጊዜ ይሄንን ነገር ሊፈጽም ይችላል። አንድ ልንስማማው የምንችለው ነገር ቢኖር ማንም ሰው ቢሆን ይህን ነገር ሊያበረታታውና ሊደግፈው አይችልም። ሰይጣናዊ ተግባር የመጥፎነት ጥግ አይችልም። አንድ ሊያስማማን የሚችለው ነገር አደለ? እውነት ነው። እዛ ጋር ነውና የተሳሳታችሁ። አንዳንድ የውጭ ቪዲዮዎች አለም ከጊዜያት በኋላ ኢዛቤላ interview ያደረገች ሲሆን interview ላይም እንደምንሰማት ይህን ነገር ያደረገች ከቀልቧ እንዳልነበረችና ጤነኛም እንዳልነበረች ተናግራለች። ነገር ግን በአሁን ሰዓት ጤነኛ እንደሆነ ተናግራለች። የእናንተን ባላቅም ይህን ነገር ለማመን ግን ከባድ ነገሩን እንደውም ያገኘሁት በጣም ከባድ እንደሆነ ነው ለማመን። ኦንላይን ላይ እቺ እብድ በጣም ብዙ ተከታይ ያላት ሲሆን የሆነ ሰው ቆንጆና ነገሮችን ዝም ብለን መቀበል የለብንም፣ ምክንያቱም ሳናስበው ለመናገር የሚከብዱ ነገሮችን ሊያደርጉ ይችላሉ። ጥለዋ ያንዴራ ፍሬ ትባላለች። ቲክቶክ ላይ ታዋቂ ከሆኑ ትዕይንቶች መካከል ሰዎች የሚወዱትን የፊልም actor ድርጊቶች ወይም ደግሞ ልብሶች ለብሰው እንቅስቃሴዎችን ማድረግ ነው። እንደዚህ አይነት ትዕይንቶች ከሚያሳዩ ሰዎች መካከል ብዙዎች በሚሊዮን የሚቆጠሩ ተከታዮች ያላቸው ሲሆን ከእነዚህም ሰዎች መካከል ማሪያ ኦሊቨር ስኖ ነች። የቲክቶክ account ቷ ስም ማንዴራ ፍሪክ ይባላል። እኔም ብዬ ጠራታለሁ። ሜሪ ለዚህ ትወና የተሰጠች ነች። ሜሪ ከ1.6 ሚሊዮን በላይ ተከታዮች ያሏት ስትሆን ነገር ግን ሜሪ October 2021 ላይ የውድ ጓደኛዋን ህይወት ቀጥፋለች። አንድ ቀን ምሽት ላይ ሜሪ ከጓደኛዋ ሄለን ስተር ጋር ባትማንን ፊልም እያዩ ነበረ። ተው ከጨረሱ በኋላ ሜሪ ከየት እንዳመጣች ሳይታወቅ ሽጉጥ ከተቀመጠችበት አወጣችና ጓደኛዋ ሄለን ላይ ተኩሳ ገደለቻት። ይህን ነገር ካረገች በኋላ ፖሊሶች ቤታቸው በመምጣት ሜሪን ይዘዋት ከሄዱ በኋላም በጥያቄ ካፋጠጧት በኋላ በድንገት ነው የተፈጠረው ብላችኋለች። 3 ቀን ፖሊሶች አፋጠው ጥያቄ ከጠየቋት በኋላ ጥያቄውንም ጨርሳ ስትወጣ የመጀመሪያ ቲክቶክ የሰራችው ቪዲዮ ላይ ለተከታዮቿ ምንም እንዳልተፈጠረ በመቆየቷም ይቅርታ ጠይቃ ቪዲዮዋን መስራት ጀመረች፣ ቀጠለች። የምርም ይሄ ቲክቶክ ብዙ ሰዎችን እብድ አድርጓል። አዎ፣ ብዙ ሰዎች ይሄን ነገር ማድረጓ ካወቁ በኋላም የእሷን ቪዲዮ መከታተል አቆመዋሉ። እሷም ከዛ በኋላ ቲክቶክ account ቷ ላይ ብዙ እንቅስቃሴ ባታደርግም ሌላ social media account ኦቿ ላይ ግን ማበረታቻና ሙሉ ቪዲዮዎች የተደለቱ ሲሆን ሜሪ እንዳለችው ጓደኛዋን ተኩሳ የገደለቻት በድንገት እንደሆነ ተናግራለች። እንዴት ነው ግን አንድን ሰው በድንገት ጭንቅላቱን በሽጉጥ ተመቶ ተገድሎ ሊሞት የሚችለው? የምርም ግን ይሄ ነገር እሷ አስባና ሆን ብላ ያደረገችው ከሆነ የእድሜ ልክ እስር ይፈረድባት ይሆናል። ይሄ ነገር ችሎት ላይ ያለ ሲሆን ምን ላይ እንደደረሰ ወደፊት በቪዲዮ ሰርተን ምናሳውቃችሁ ይሆናል። ጄን ኪድ ጎበዝ የቲክቶክ ተጠቃሚ ሲሆን ከ955 ሺህ በላይ ተከታዮች ያሉት፣ የሚሰራቸው ቪዲዮዎች የፊልም character ኦች action ኦችን ድጋሚ እነሱን አስመስሎ የሚሰራ ሲሆን የሚሰራቸው ቪዲዮዎች መካከል ቶኒ ሞንታና፣ 6ix9ine ይሰራል። ሌሎችንም actor ኦችን ያስመስላል። ጎበዝ ኢንስታግራም ተጠቃሚ ነው። October 2021 ላይ ግን ፖሊሶች በቁጥጥር ውስጥ አውለውታል። ምክንያቱም ሳንቲያጎ የሚገኘው ቤት ውስጥ ያገኙት የሞቱ ፖሊሶች የሞተውም ያገኙት ሰው ሚስቱ አና ስትሆን እናም የሚስቱ ጓደኛ ሬን በርን ነው። ፖሊሶች እንዳሉት ትክክለኛው ስም አሊ ናስር አቡላበር ይባላል። ህይወታቸውን ያሳለፈውም እሱም ነው። እንደዚህም ሆኖ ግን የእሱ የቲክቶክ account ኡ ሰዎች እያዩት ይሄን ነገር አውቀው ሰዎች እያዩና ምንም እንዳልተፈጠረ እየተከታተሉት ነው። ሚስቱ አንድ ጊዜ የተተኮሰባት ሲሆን ፖስተር ደግሞ ሶስት ጊዜ ነው የተተኮሰበት። ሚስቱ ይሄ ነገር ከመፈጠሩ አንድ ሳምንት በፊት ከቤት ያስወጣችው ሲሆን ተመልሶ ቤቷ ሄዶ ካሜራ ገጥሞ ሲሆን ካሜራውም ደግሞ ምክንያት ቤቷ ውስጥ ምን እንደሚፈጠር ለማየት ነበረ። እሷም ከአዲሷ ፍቅረኛው ጋር ፍቅር ውስጥ ያሉ ሲሆኑ የሚፈጠረውን ነገር ሁሉንም እየተከታተለ ነበረ ጆን ኪድ። ነገር ግን ምንም ይሁን ጉዳዩ ከመጠን በላይ ነገሩን ከመጠን በላይ እንደዚህ የሚያስኬድ ነገር ይህን ያህል ችግር ውስጥ የሚያስገባ ነገር አልነበረም። ምንም ይሁን ይቅርታ የሚያስደርግ በአሁኑ ሰዓት ነገሩ አልተቋጭም። ችሎቱ እየሄደ ነው። የምርም ይሄን ነገር እሱ አድርጎት ከሆነ ግን የእድሜ ልክ ፍርድ እንደሚፈረድበት ምንም ይሆናል። አሁን የእናንተን ድምፅ የምንሰማበት ሰዓት ነው። የትኛው ነው አስደንጋጭ TikToker? Comment ላይ አሳውቁን። Like
እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም button ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን እናመሰግናለን።
Tell me pretty lies, look me in the face. Tell me that you love me, even.